ግን ማለት ነው ኤፍራታ በመታሰሯ ከልቦ ያዘነ ማነው? እንደኔ ከልቦ ያዘነ እና ደግሞ ናታን በመፈታቱ የተደሰተ? እውነት ለመናገር ያው የናታን ከእስር ቤት መፈታት ያስደስታል። ናታን ከእስር ቤት ሲወጣ ደግሞ ኤፍራታ ወደ እስር ቤት ስትገባ በጣም ነው የሚያሳዝነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አለኝ። ዛሬም እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ዛሬ ደግሞ በነ ሐረግ ድራማ መጥቻለሁኝ። እናም ያው እንዳያችሁት እንዳዳመጣችሁት ነው ኤፍራታ ዛሬ ታግታለች። ናታን ደግሞ ከእስር ቤት ተፈቷል ማለት ነው። እና እንግዲህ ከእስር ቤት ተፈታሁ ብሎ እሱ ደስታውን አጣጥሞ ሳይጨርስ የኤፍራታ መጥፋት ወይም መታገት እጅግ በጣም ለሱ ዱብዳ የሆነ አስደንጋጭ ነገር ነውና ምክንያቱም ያው ይወዳታል እንደምታውቁት ነው። እና ያው እንግዲህ ያሳዝናል። እውነት ለመናገር ድራማው በጣም ደስ የሚለው ኤፍራታ ስትኖርበት ነው አይደል? እስኪ እናንተም comment ላይ አስቀምጡልኝ ማለት ነው። ማን ነው የድራማው ድምቀት? ስለዚህ እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡ። ሌላው ደግሞ ወደ አረገዘችው ወደ ናታን ጓደኛ ስንመጣ ያው እንግዲህ የእሱን መልስ ምን እንደመለሰላት ሰምታችኋል። እኔ ለልጄ አባት መሆን እንጂ ላንቺ ባል መሆን አልችልም። እኔ ከኤፍራታን ውጭ ወደ ውጭ ብሎ አንጀቷን ቁርጥ ነው ያደረገ። የምር እሷማ እኔስ ማናለኝ ሴት እኮ ነኝ እያለች ምናምን ያው እንግዲህ እሪ ብላለኝ። ምንም ማድረግ አይቻልም። እንግዲህ ተመካክረን እንጂ ቢሆን ደስ የሚለው ፍቅር በልመና የማይሆን ነገር ነው እንደሚባለው ነው። እና እንግዲህ ግጥሞ ለሷ ነው ሰምታችኋል። ለማንኛውም እስኪ እንግዲህ ክፍል 32ን በደስታ ኤፍራታ ተፈታ ከናታን ጋር አንድ ላይ ሆነው እንደሚመጡልን እርግጠኛ ነኝ፣ ተስፋም አለን ብዬ አስባለሁኝ። ያው ሁላችሁም የኤፍራታን መታሰር በጣም አሳዝኗችኋል፣ አስደንግጧችኋል እና መታሰር የለባትም እያላችሁ ነበር። ያው comment አንዳንድ ሾፍ ሾፍ ስላደረግኩኝ እናም ለማንኛውም ያው እኔም አትታሰር፣ ለምን ታሰረች፣ ለምንድን ነው የታገተችው እያልኩኝ ፍትህ እያልኩ ነው። እናንተም እስኪ ሀሳብ አስተያየታችሁን አስቀምጡልኝ comment ላይ እላችኋለሁኝ። ውድ የቻናሌ ቤተሰቦች እንግዲህ ክፍል 32 ደግሞ ሲለቀቅ እንገናኛለን። እስከዛው ድረስ በያለንበት ሰላም ያድርገን። ለቤት አዲስ የሆናችሁ subscribe አድርጉኝ፣ ነባራችሁም ደግሞ like፣ comment እያደረጋችሁ ሀሳብ አስተያየት ካላችሁ እቀበላለሁኝ። እስኪ famous ሆናችሁ ደግሞ share አድርጉልኝ። የምር አበረታቱኝ። የመዳም ቅመም ነኝ ከኩሽና እላችኋለሁኝ። ለማንኛውም ቪዲዮ አላስረዝምባችሁ። Bye bye።